የብሔር ብሔረሰቦችና ሕዝቦች ቀን መከበሩ የሕዝብ ለሕዝብ ግንኙነትን ለማጠናከርና አገራዊ አንድነትን ለማጎልበት እንደሚረዳ የኦሮሞ ብሔረሰብ አስተዳደር ምክር ቤት ዋና አፈ ጉባኤ ክብርት ፋጡማ ሞላ ተናገሩ። 19ኛው የብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በከሚሴ ከተማ ተከብሯል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል ከሚገኙ ከተሞች መካከል የከሚሴ ከተማ አንዷ ናት። ታዲያ በዚህች ከተማ ከአምስት በላይ የሚሆኑ ብሔሮች ተቻችለው በአብሮነትና በፍቅር የሚኖሩባት ከተማ ናት። ከእነዚህም ውስጥ በዋናነት ኦሮሞ፣ አማራ፣ አፋር፣ አርጎባና ትግሬ በከተማዋ በአንድነት ይኖራሉ። 19ኛው የብሔር ብሔረሰቦች በዓል በከተማዋ ሲከበር ታዲያ አንዱ የአንዱን ባህልና አኗኗር ለማወቅ እንደሚረዳ ነዋሪዎች ይናገራሉ።
አንደኛ የእኛ ዞን ከአርጎባ፣ ከአፋር፣ ከሁሉም ብሔረሰቦች ጋር ተጎራባች ስለሆነ ብሔሮች የተለያዩ የራሳቸውን ባህልና ወግ እንዲሁም የአመጋገብ ስርዓታችን ምግቦችን የልምድ ልውውጥ ያደርጉበታል። በጣም ብዙ ፋይዳ ነው ያለው ለእኛ ዞን ማለት ነው።
ሁሉም ብሔር ብሔረሰብ ያለበት ከተማ ስለሆነ አንድ ያለ አንድ ድልድይ አንሻገርም። ስለሆነ አንድነታችን አጥክረን አንድነታችን ተሳስረን ለወደፊትም ለመሄድ ይጠቅመናል ማለት ነው። ስለዚህ የምለው ነገር አፋር ያለ ኦሮሞ፣ ኦሮሞ ያለ አርጎባ፣ አርጎባ ያለ ትግሬ እንደማይሆን እናውቃለን ማለት ነው። ስለዚህ አንድነታችንን ያጠናክረናል ብዬ አስባለሁ።
የከሚሴ ከተማ አስተዳደር ምክር ቤት አፈ ጉባኤ ክብርት ከሁለት መሐመድ አሚን የብሔረሰብ አስተዳደሩ ሕዝብ በቋንቋው የመማር፣ የመስራትና የመዳኘት መብቱ የተረጋገጠለት በዚህ በዓል መሆኑን ገልጸው ለብሔረሰብ አስተዳደሩ ሕዝብ ልዩ ትርጉም ተሰጥቶት የሚከበር በዓል ነው ብለዋል።
በዚህ ህገ መንግስት መብቱ ስለተሰጠን በራሳችን የመማር፣ ራሳችንን የማስተዳደር እድሉ ተሰጥቶታልና የዞኑ ማህበረሰብ የተለየ ቀንና የተለየ ፍቅር ሰጥቶት የሚያከብረው በዓል ነው ይሄን በዓል።
የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም የብሔር ብሔረሰብ በዓልን ስናከብር እንደ ሀገር በየአካባቢው የሚስተዋሉ የጽንፈኝነት አስተሳሰብና አመለካከቶችን ህብረተሰቡ እያወገዘ በዓሉን ሊያከብር ይገባል ብለዋል።
አንድነቱን ይዞ ለቀጣይ ሰላሙን አስጠብቆ ህብረ ብሔራዊ አንድነቱን አሳድጎ የሚሄድበትን ስርዓት እየፈጠርን ስለሆነ ለዛ ለጽንፈኞች ቦታ እንደሌለን የምናሳይበት መድረክ ነው ብለው ብዬ አምናለሁ። ምክንያቱም የጽንፈኝነት ለብተና፣ ጽንፈኝነት ለጉስቁልና፣ ለስብራት ያጋልጣል። አንድነት፣ መተሳሰብ፣ አብሮነት፣ ህብረ ብሔራዊነት ግን ለእድገት ለብልጽግና ስለሚያረጋግጥልን ወደዚህ አስተሳሰብ ሁሉም እንዲመጣ ጥሪያችንን ማስተላለፍ እንወዳለን በዚህ አጋጣሚ ማለት ነው።
ከሚለያዩን ይልቅ አንድ የሚያደርጉን የጋራ ባህልና እሴቶች ያሉን በመሆናችን በትብብር ለሀገር እድገት መስራት ይገባል ያሉት ደግሞ የኦሮሞ ብሔረሰብ አስተዳደር ዋና አፈ ጉባኤ ክብርት ፋጡማ ሞላ ናቸው።
ልዩነት ይኖራል። በርካታ ብሔር ብሔረሰቦች አሉ፣ በርካታ እምነቶች አሉ። ይህ ደግሞ በዓል ሁሉንም አቃፊ ነው። ሁሉም በአንድ ተሰባስቦ በዓሉን የሚያከብርበት ነው። ሁሉም በአንዱ ተሰባስቦ ያለባበሱን፣ የዜማዎች አሉ፣ ጨዋታዎች አሉ፣ ምግቦች አሉ፣ የተለያዩ ሁሉም በአንድነት በጋራ ስናከብር ልምድ የምንለዋወጥበት መድረክ ነውና ለኛ ትልቅ ቦታ ያለው በዓል ነው ብዬ ነው የምወስደው።
በዓሉ በሁሉም ወረዳና ከተማ አስተዳደሮች በተለያዩ ሁነቶች እየተከበረ ይገኛል።